አላህ ዱንያን ለሚወደውም ለማይወደውም ይሰጣል። ኢማንን ወይም ዲንን ግን ለሚወደውና ለመረጠው ሰው ይሰጣል። አለ የተባለ ሀብታም፣ በገንዘቡ ምንም መግዛት የሚችል ሰው ነበርኩ። በቅንጡ መኪናዎች መንፈላሰስ የዘወትር ልማዴ ነበር። የመኖሪያ ቪላ ቤቴ ከንጉስ ማረፊያ አይተናነስም ነበር። ለእናቴ የመጀመሪያ ልጅ ነበርኩ። ነገር ግን የዚህ ሁሉ ሀብት ባለቤት መሆኔ እኔን ወደ ሞት ከመሄድ አላዳነኝም። በድንገት ታምሜ ወደ ሆስፒታል ገባው። ከዶክተሩ አፍ የሰማሁት ወሬ አልታመን አለኝ። ምንም ሳላውቀው አብሮኝ ያደገ የመጨረሻ ደረጃ የአንጀት ካንሰር ታማሚ ነህ ተባልኩኝ። ከ3 ዓመት በላይ እዚህ ዓለም ላይ መኖር እንደማልችልም ተነገረኝ። የህይወቴ ፍጻሜ መጀመሪያ እዚህ ላይ ጀመረ። ወንድም እህቶቼ፣ እኔ አሊ በናት እባላለሁ። ይሄ የእኔ ታሪክ ነው። ስለ እኔ የሞት ታሪክ ለመስማት እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የተወለድኩት በአውስትራሊያ ሲድኒ በየካቲት 16 1982 ነበር። በተፈጥሮዬ መዘነጥ የሚያምርብኝ አንድ ግለሰብ ነበርኩ። እጅግ የዘነጠ ኑሮ የምመራ ሰው ነበርኩኝ። አንድ ልብስ ከአንድ ጊዜ በላይ እኔ ላይ የማይቆይ፣ እጅግ ውድ የተባሉ ጌጣጌጦች፣ ሰዓቶች፣ የእጅ አምባሮች አይቀሩኝም ነበር። ውድና ዘመናዊ መኪናዎች የኔ የደስታ ምንጮች ነበሩ። መኖሪያ ቤቴም ቢሆን የቤተ መንግስት ማረፊያን ያስንቃል። ዓለም ላይ አለ ተብሎ እኔ የማልገዛው ነገር አልነበረም። ሁሉም ነገር ነበረኝ። ዓለም ላይ ምንም የምፈራው ነገር አልነበረም። አላህ ይህንን ስጦታ እንደ በሽታ ባይልክብኝ ኖሮ የእሱን ትእዛዛት በአግባቡ የምፈጽም ሰውም አልነበርኩም። አላህ ግን አቀረበኝ። አላህ እሱን በጥሩ ሁኔታ ሆኜ እንድገናኘው ሲፈቅድ ካንሰር ላከብኝ። አላህን እጅግ አድርጌ አመሰግነዋለሁ። አላህ ይህንን ትልቅ በሽታ ባያመጣብኝ ኖሮ ይሄኔ ከሱ መንገድ በተዘናጋው ነበር። ወደ እሱም እዝነት ሳልመጣ ሞት በቀደመኝ ነበር። ሕይወቴ ከ2015 የዶክተር ቃል በኋላ ሌላ አቅጣጫ ያዘ። የኔ ውድ የምላቸው ንብረቶቼ እዚሁ ጥያቸው ወደ ሞት እንደሚሄድ ታየኝ። ንብረቶቼን በሙሉ ለሚያስፈልጋቸው ወንድም እህቶቼ ጥዬ ለመሄድ ወሰንኩኝ። ይህንንም እንዲያግዘኝ Muslim Around the World የሚባል በዓለም ላይ ያሉ ሙስሊሞች የተሰኘ በጎ አድራጎት ድርጅት አቋቋምኩኝ። ሁሉም ያሉኝ ንብረቶቼ ለዚህ ፕሮጀክት ወቅፍ ወይም ልገሳ አደረግኩኝ። አላህ እኔን በካንሰር ምክንያት ሰዎች እንዳገለግል ረዳኝ። በጣም ትንሽ ቀን ቀረኝ። ግንቦት 29 ቀን 2018 የኔ የመጨረሻ ቀኔ ነበር። 36 ዓመት ከ3 ወሬ ለእኔ የመጨረሻ ቀኔ ቢሆንም ከእናንተ ጋር ለዘላለም የሚኖር ተግባር ትቼላችሁ አልፋለሁ። የጀመርኩትን ፕሮጀክት እንድጠብቅ እድሜ አልፈቀደም። እኔ ግን በእናንተ ላይ አደራ ጥዬ አልፋለሁ። አሊ በናት ነበርኩኝ። አላማዬም ተሳክቶልኛል። ከኔ ጋር ምንም ይዤ አልሄድኩም። አብሮኝ የተቀበረ አንድም ሀብት አልነበረኝም። ምናልባት አላህ ወዶልኝ ከሆነ አላህ ፊት አብረን እንገናኝ ይሆናል። ተመልካቾቻችን፣ ይሄ የአንድ አውስትራሊያዊ ወጣት ካንሰር ህይወቱን የቀየረችለት ሰው ወጣት ታሪክ ነው። ቪዲዮው እንዴት እንደነበር ለመግለጽ የ like እና የ comment መስጫዋን ተጠቀሙልኝ። በተጨማሪ ደግሞ ቻናሉን እስካሁን ቤተሰብ ካልሆናችሁ አሁኑኑ like እና subscribe ያድርጉ። ምክንያቱም በቀጣይ የምለቀው ቪዲዮ በትኩሱ ይደርሳችኋልና። እኔ ታሪኩን አጠናቅሬ ያቀረብኩላችሁ አብዱልአዚዝ ነበርኩኝ። ወሰላሙ አለይኩም ወራህመቱላህ